ሰቢያት ምንባል በሻለ ያቢ ምድር ከሎት በችፋ ወደረ ሽከቱ ማገዱት አረታው እንዝን ኬርካይ ስማ ተጥፎ ፈያወት ጥመማ ጥላቦ ባሉታ አታሮሽን ዝባብርህም ወሴዋ ሳበልን ኤምብርቱን ፈያት ፎያዡ ልብገዋን በባሉት ይብረጁ ባገኝ ባሉት ባልትረሳ የዝባብሩም የቦኖ ሴባሳ የባህል መጠረ በሆን ያጠልስ ሰፊ ባቀና ምሽትኝ በሳት በጫበና ዝባሉት ዛባልሁት አገልበቆለና አያዡ ካይባዡ
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም በያላችሁበት የአላህ ሰላምና እዝነት አይለያችሁ። እንግዲህ ዛሬ መጥቻለሁ። ቤቴን አስገብቼ ማላቀው ሰው ነው ይዤ የመጣሁት። እንግዲህ ያው የሰው ልጅ የተሰማውን የማውራት መብት አለው ስላችሁ፣ መብት ስላችሁ ደግሞ እንግዲህ መብት አለኝ ብለሽ ባፍሽ በቃ ምን ልበላችሁ፣ እንደዛ አትበሉኝ። ማለት ዛሬ ኩሩ የለቀቀችውን ቪዲዮ በዚህ ሰሞን እንትና ማናት ማሽስመቺ ሰኪናና ኢትዮ ሜክሲኮ እንትን እያሏት ነበረ። ብዙም ሰው ተቀባብሎታል ያንን የሰራችው ቪዲዮ። ይህንንም እንትን ነው እነሱም እንደዛ ለማለት የቻሉት ለዛች ለኡከዝናት መሰለኝ በዩቱብ ቻናሏ ለሷ ያኔ አግዘሽ እንትን ስላልሽ ነው እንጂ ዝም ብሎ ማንም ሰው ከመሬት ተነስቶ አንቺን አልተቸሽም ወይም ደግሞ አስተያየት አልሰጠሽም ማለት ነው። ስለዚህ አንድ ሰው እኔን ወይም ሲተቸኝ ወይም የሰራሁት ነገር ካላስደሰተው እኔን የፈለገ ነገር ሊለኝ ይችላል። ግን ያ ሰው ደግሞ እኔን ካለኝ፣ የሆነ ነገር ካለኝ፣ እኔ በዛ ሰው ምክርም ይሁን ምንም ነገር ይሁን፣ ምክሩ ከሆነ ምክሩ ከእንትን የሚጠቅመኝ ነገር ከሆነ ማንሳት፣ እኔ የማልፈልገው ነገር ከሆነ ከላስ መተው ነው። እንደዚህ ሰውን አናድዳለሁ ብለሽ እንደዚህ ሆነሽ በመምጣትሽ ወላሂ በጣም ነው የምታሳዝኙ ኩሩ ማለት ነው። ተይ፣ ያኔ ማንም ሰው በሰራው ነገር ራሱ ነው ተጠያቂ። ግን እንደ አንድ ሙስሊም እህት አንቺ እንደዚህ ሆነሽ እኔ ሳይሽ ወላሂ እኔ እንጃ በጣም ነው የሚያስጠላው የሚደብረው። ለማን ብለሽ ነው? ለሚዲያው ብለሽ ወይም ለነሱ ብለሽ ወይም ሚዲያን ሰውን ለመሳብ ብለሽ ለማን ብለሽ ነው ይህን የምታረጊው? ከሁሉም በላይ እኮ የሚያይሽ አንድ ትልቁ ጌታሽ አለ ከላይ ማለት ነው። ይሄ ደግሞ ለእኛ ማለት ነው። ይሄንን እኔ ለብሼ ሂጃቤን ለብሼ የምሰራውን ነገር የማደርገውን ነገር እኔ ራሴና አንድ አላህ ብቻ ነው የምናውቀው እንጂ ማንም አያውቅም። አንቺ አሁን እንደዚህ ተገላልጠሽ ስለመጣሽ ያኔ እንትን ማለት ባለጌነሽ ማለትም አይቻልም። ግን ይሄ ለእኛ ክብራችን ነው። ከዚህ ውስጥ ደግሞ ያለውን ነገር እኛና አንድ አላህ ብቻ ነው የምናውቀው። ስለዚህ ለሰው ብለሽ ራስሽንም ክብርሽን ዝቅ አርገሽ አላህንም አስቀይመሽ ምን ሊጠቅምሽ ነው በዚህ የምታገኘው ነገር? ሰውንስ ማናደዱ ለአንቺ ምን ትርጉም አለው? ያ ሰው ባለሽ ነገር የሚጠቅምሽ ከሆነ ማንሳት፣ ማይጠቅምሽ ከሆነ አይቶ ማለፍ ነው። ሀቢብ ኧረ ተይ በአላህ ወላሂ ኩሩ ተይ። አንቺ በአንቺ እንትን ላይ ይሄ ነገር በአንቺ ብዙ ምን የሚጠብቁ አሉ። በአንቺ ጥሩ ብዙ ትምህርቶች የሚጠብቁ አንቺን የሚከታተሉ ሰዎች ለምን ይመስልሻል? አንድ ነገር በአንቺ አንስተው ቢሄዱ አንቺም ተጠቃሚ ነሽ፣ ያም ሰው ተጠቃሚ ነው። ይህንን ሆነሽ ደግሞ ስትሰሪ አንቺንም በዛው ልክ የሚያደንቁሽ ሊኖሩ ይችላሉ፣ ግን የጠቀሙሽ እንዳይመስሉሽ ጎድተውሻል። ወላሂ ላዚም ዛሬ ከአንቺ የሚያጨበጭበው ሁሉ፣ አንቺን ሆይ ሆይ የሚለው ሁሉ ነገ ከአንቺ ጎን ሆኖ እንደዚህ የሚያጨበጭብልሽ አይምሰልሽ። በሰራሽው ነገር ባደረግሽው ድርጊቶች ሁሉ የምትጠየቂው ራስሽ ነሽ። ወላሂ ይሄንን ሚዲያ ስንጠቀመው ስንሰራበት፣ በእርግጥ አዎ እንጠቀምበታለን፣ እስከ ሰራን ድረስ እናገኛለን ብለን ነው ሁላችንም የምንሰራው። ማንም ሰው ዝም ብሎ አይደለም የምሰራው። ስለዚህ እስከተጠቀምሽበት ድረስ መጨረሻሽም ደግሞ እንዳያበላሽብሽ መጠንቀቅ አለብሽ። አንድ ሙስሊም ሆነሽ ወላሂ እያልሽ ምን እያልሽ እንደዚህ ጸጉርሽን ከፍተሽ ምን ያደርግልሻል? ቆይ ይሄ ምን ጥቅም አለው? ልበሽው አዲ ሂጃብሽን አርጊ። ይሄ ለአንቺ ክብርሽ ነው።
እነሱን ደግሞ እኔ አሁን የፈለግኩም ነገር ላርግ ምንም ሊሆን ማለት ነው ራሴ ነኝ የምጠይቅበት። እንትን ሆናችሁ የበንጋሊ ምድሮሽ ታያቸው፣ ካረጉትም ያርጉት የሚጠየቁበት እራሳቸው ናቸው። እነሱ ረከሱ ብለሽ አንቺ መርከስ የለብሽም። አንቺ ረክሰሻል ብለው ደግሞ እነሱ መርከስ የለባቸውም። እዚህ ጋር ደግሞ ሚዲያ ላይ ስንጠቀም የሆነ አንድ ሰው የሆነ ነገር ሲለን ያኒ በቃ የግድ ሁሉ ሰው እንዲወደን ወይም ሁሉ ሰው እኔ የምሰራውን ነገር እንዲቀበለኝ ብቻ መፈለግ የለብንም። እንዴ የሚቃወምሽም አለ ብዙ። ለምን ያ ሰው ሲቃወምሽ ደግሞ እንትን ማለት የለብሽም። አንቺ ስሜታዊ መሆን የለብሽም። ገባሽ? በዛ በተቃወመሽ ሰው ምንድን ነው የኔ ጥፋቴ ምንድን ነው? አንቺ እኮ በዚህ ደረጃ አልሐምዱሊላህ እንትንሽ እያደገ ነው፣ አድጎልሻል። ብዙም እንትን የምትፈልጊ ሰው አይደለሽም። አንዳንዶቹ አውቀው ቻናላቸውን ለማሳደግ የሆነ follow እና subscribe መሰብሰብ ብለው እንደዚህ መጥፎ ነገር የሚሰሩ አሉ። ስለዚህ እነሱ ደግሞ እንግዲህ ሱብሃነላህ አላህ እንደዚህ አድርጌ የማመጣውን ነገር ወላሂ መንጭቆ ይውሰድብኝ። ላኢላሀ ኢለላህ። እና እንደዚህ አይነት ነገር ጥሩ አይደለም፣ ተይ ለማለት ነው። እኔ ወላሂ ላዚም እንጃ ብቻ ወዴት እንደሄድ እንደሆነ እኔ አላቅም። ይሄ የመጨረሻው ዘመን የሚባለው እንግዲህ ሁሉም ነገር በቃ ያወቅን መስሎን በቃ እንደ ቀልድ አድርገን የምንሰራውን ነገር እየተስፋፋ እየሄደ ነው። ሁሉም ነገር በቃ አዲ ሆኗል። በአሁኑ ሰዓት በጣም አሳዛኝና አስከፊ ጊዜ ላይ ነው ያለነው። ሁላችንም አላህ ቀልብ ይስጠን። አላህ ስብሐነ ወተዓላ የሚመጣው ረመዳን ረህመቱን ኸይሩን ይዞልን የሚመጣ አላህ ያርገን። እንደዚህ ሆነሽ ያሳደግሽውም ቻናልሽን እንደዚህ ሆነሽ የሰራሽው እንትን ምናልባት አላህ አይበለው ጥለነው እኮ እንሄዳለን። ይሄ ዘላለም የሚቀመጥ ነገር ነው። እኛ ስንሄድ እሱ የሚጠፋ ነገር የለም። ስለዚህ ነገ የምንጸጸትበትን ነገር ባናደርግ ጥሩ ነው። እኔ ወላሂ በተለይ ጉራጌዎች ማሻአላህ በስራቸውም በምናቸውም ምርጥ ጀግና ናቸው። ምንም አይወጣላቸውም። እና አንቺም ያኒ ስሪ አዲ፣ እኔ አትስሩ አላልኩም። በስ ራሳችንን ክብራችንን እንጠብቅ። አንቺ አሁን የእነሱ እልህ ይዞሽ ነው እንጂ ይሄንን እንትን ሳታቂው ቀርተሽ አይደለም። ይሄ ነገር ጥሩ አለመሆኑ ሳታቂ ቀርተሽ አይደለም። ታውቂያለሽ፣ አንቺ ሕፃን አይደለሽም። ዛሬ የምትመክሪ ሰው ነሽ እንጂ የምትመከሪ ሰው አይደለሽም። እና ሁላችንም ብንሆን ወላሂ እኔ ያኔ እዚህ ከእናንተ ተሽዬ ወይም ምንም ነገር ሳይሆን በቃ እኔ እንጃ ያኔ በተቻለን አቅም ጥሩ ነገር ብንሰራ የአቅማችን ያኔ ጥሩ ነገር በሰራን እየሄድን ቁጥር ሁሉም ሰው ጥሩ ነገር ለመስራት ነው የሚያስበው። አሁን አንቺ እንደዚህ ሆነሽ ስትሰሪ አንዷም እንደ ቀልድ ተነስታ እንዳንቺ ልትሰራ ትችላል። ወዴት ይህን ነው ጠይብ። ሁላችንም እምነት አለን። ሁላችንም የየራሳችን የሆነ ባህል አለን። ስለዚህ ሁሉም ሰው እምነት የግል ነው። ገባሽ? ያኔ እኔ ሃይማኖቴ ለእኔ ብቻ ነው የኔ ሃይማኖት ማለት ነው። ማንም በእኔ የሚያገባው ነገር የለም። ግን ሙስሊም ሲባል ደግሞ አንድ ሙስሊም እህታችን እንደዚህ ሆና ስናያት ምንድን ነው የሚሰማን? ወላሂ እኔ እንጃ፣ እኔ አውቆ አበድ እየሆን ነው ያለ ነው። እና እህቴ ተይ፣ ይሄ ነገር ጥሩ አይደለም። እራስሽን ጠብቂ። አላህ ይጨምርልሽ። ትለፊያለሽ፣ ትጥሪያለሽ። በዛ በለፋሽው ነገር አላህ ያስደስትሽ። ባለፈው ኮሮና ይዞሽ እንዴት ነበር ያለቀሽው? እንዴት ነበር? ወላሂ እኔ ወላሂ ላዚ ነው የምላችሁ። የሆነ ትንሽ ቆረጥ አድርገ በእንትን በዩቲዩብ እንደ ቲክቶክ አጭር የሚመጣ የለም በሱ አይቻት ወላሂ ደጋግሜ እየሰማሁ እንዴት እንዳለቀስኩ ብታዩ። እኔ አለች ኮሮና የያዛት ጊዜ ያመማት ጊዜ ልጄን ብቻ ነው እንትን ማለት የምፈልገው ምናምን ስትል ወላሂ እንዴት እንዳለቀስኩኝ። በቃ እኛ ስንያዝ ማለት ነው እንዲህ ነው፣ ሁሉ ነገር ያስጠላናል። ሁሉም ነገር በቃ የምንድን እኮ አይመስለንም። ግን ትናንትና እንደዛ ሆነች፣ ዛሬ ደግሞ በዚህ መልኩ ስናይ በጣም ነው የሚያሳዝነው። ሙስሊም ስንሆን ደግሞ ሁሌም አንድ አይነት መሆን አለብን። አሁን ረመዳን መጥቷል እንትን እንበል። አሁን በ comment ላይ አንብቤዋለሁ። ኩሩ ከፊታችን የሚመጣው ረመዳን ነው። ስለዚህ በዚህ በሚመጣው ረመዳን እንደዚህ አትሁኝ። ረመዳን መጣም አልመጣም ማለት ነው አላህ ደርሰው ጾመው ከተቀበሏቸው አላህ ያርገን። ገባችሁ? እና ረመዳንም መጣ አልመጣም እኛ ሁሌም መልካም ሰው መሆን አለብን። መልካምን ነገር መስራት አለብን በተቻለን አቅም።
አንቺ ደግሞ ምንድነሽ እዚህ ጋር ፈትዋ ልትሰጪኝ ነው የመጣሽው ምናምን ልትይ ትችያለሽ። እኔ አላልኩሽም ሀቢብቲ፣ ግን እንደዚህ አይነት ነገር ብትቆጠቢ ጥሩ ነው። እጃብሽን አውልቀሽ እኔ እንጃ ላ ሐውለ ወላ ቁወተ ኢላ ቢላህ እና አላህ ይጠብቅሽ። እኔ ለኢጃብሽ ነው ያወራውሽ፣ ወላሂ ላዚም ለምንም አይደለም። እንዲህ እንደዚህ ሆነሽ የምታገኘው ይቅርብሽ ሀቢብቲ። ይኸው በጉልበትሽ የምትሰሪው ይበቃሻል። የሚዲያው ጥንቅር ብሎ ይቅርብሽ። ሌላም ነገር ብትሰሪ ደግሞ ምንም ያጣሽው ነገር የለም። አልሐምዱሊላ እየታየልሽ ነው። ምን ፈልግሽ ነው ጠይብ እንደዚህ የምትሆኙ? እነዚህ አሁን የተቹሽን ሰዎችን ለማስደሰት ወይም ለማስቀየም ላ ወላ የፈለገም ነገር ቢሆን ራስሽን ነው የጎዳሽው። በዚህ ነገር መጠንቀቅ አለብሽ። ተይ እንግዲህ ለሁላችንም አላህ ቀልብ ይስጠን። መጀመሪያ ላይ እንዳያችሁት ነው ቪዲዮ እና አይዟችሁ፣ ካጠፋውም አፉ በሉኝ። እንግዲህ ለቤቴም አዲስ የሆናችሁ subscribe አድርጉ እሺ። እና አይዟችሁ፣ ሰላም አለይኩም።
ማገዱት አከሌት ዋለ በባሉ ጌዋን በረሰን በቡላል ጌቶነ መደራት የላንም ሰቢያክ ምንባል በሻለ ያቢ ምድር ከሎ በችፋ ወደረ ሽከቱ ማገዱት አረታው እንዝን ኬርካይ ስማ ተጥፎ ፈያወት ጥመማ ጥላቦ ባሉታ አታሮሽን ስባብር ወሴዋ ሳበልን ኤምብርቱን ፈያት ፎያዡ ልብገዋን በባሉት ይብረጁ ባገኝ ባሉት ባልትረሳ የዝባብሩም የቦሎ ሴባሳ የባህል መጠረ ተነሽተዋና በሞሃና ጠልስ ሰፊ ባቀና ምሽትኝ በሳት በጫበና ስባሉት ዛባልሁት አለበቆና አያዡ ካይባዡ።